ሰላምታችን በያላችሁበት ይድረሳችሁ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየሳምንቱ ወደ እናንተ የምናደርሰው ምልከታ የተሰኘ ፕሮግራማችን ነው። ፕሮግራማችን በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ የተለያዩ አጀንዳዎችን በየሳምንቱ እያመጣን የምንወያይበት ርዕስ ነው። ይህ ፕሮግራም በተለይም በዛሬው ቀን የምንወያይበት በሰሜኑ የሀገራችን ክፍል በተለይም በወሎ ኦሮሚያ በወሎ ኦሮሞ ልዩ ዞን የተደረገ አንድን ግድያ የምንመለከት ይሆናል። እንዲሁም በምዕራብ የሀገሪቱ ክፍል በተለያዩ አካባቢዎች የተደረጉ ግድያዎች መኖራቸውን ዘገባዎች ሲወጡ ቆይተዋል። ለመሆኑ ለእነኚህ ግድያዎች ምክንያቱ ምንድን ነው? ምንስ ሊነግሩን ይችላሉ? የምንመለከታቸው ጉዳዮች ናቸው። ይህንን ፕሮግራም ከዚህ በፊት ወደ እናንተ ስናደርስ የነበረው እኔ ነስረዲን ሁሴንና ጫልቱ ተፎ ነበርን። ከዛሬ በኋላ ግን አንድ ሰው ቀላቅለናል። ጫልቱ ተፎ ታስተዋውቅልናለች።
አሁ እንግዲህ በመካከላችን ጋዜጠኛ ሙባረክ መሐመድ ተገኝቷል። ስለተቀላቀልከን ከልብ እናመሰግናለን ሙባረክ።
አመሰግናለሁ እኔም ጫልቱ።
አሁን ላይ ያለውን እዛ አካባቢ በቅርበትም ስለነበርክ ታውቀዋለህ ብለን እናስባለን ስርዓቱን፣ እና አሁን ላይ ወጥተህ ስታየው ስርዓቱ ምን አይነት ትርጉም ይሰጥሃል አንተ? ከዛ ብንጀምር።
አመሰግናለሁ። እንግዲህ በዋናነት ባለፉት 4 ዓመታት በተለይም በኢትዮጵያ ያለው ሁኔታ ቅድም መግቢያም ላይ ለመጥቀስ እንደተሞከረው እጅግ በጣም በሚያሳዝን መልኩ በየዕለቱ የሰዎች ሕይወት የሚቀጠፍበት፣ ሰዎች ወጥተው መግባት የተቸገሩበት፣ ከዛም አልፎ ደግሞ ባልተለመደ መልኩ የኢትዮጵያ ውስጥ ያለው የድህነት፣ የኋላ ቀርነትና የነበሩ ኢኮኖሚያዊ ችግሮች ላይ በተጨማሪ አሁን በዋናነት ስለዚህ በአጠቃላይ በኢትዮጵያ ያለውን ነባራዊ ሁኔታ ውስጥም ውጭም ሆነሽ ስታዩ በጣም የሚያሳስብ፣ ከዛም አልፎ ደግሞ የዜጎች በየዕለቱ እንደ ቅጠል መርገፍን ከሁሉም በላይ ስትሰሚ እጅግ በጣም የሚያሳስብ ደረጃ ላይ እንዳለ ነው የምትመለከችው። ከዚህም በላይ ደግሞ በጣም አሳሳቢ ጉዳይ ይሄ ችግር የዓለም አቀፉ ማህበረሰብም ሀገር ውስጥም ከሀገር ውጭም ያሉ የሀገሪቱ ዜጎች ተጨንቀው አሳሳቢነቱ እና የአሳሳቢነቱ ደረጃ ጥልቀቱና አደገኛነቱ ገብቷቸው ሀሳቡን በዋናነት አጀንዳቸው አድርገው እየተንቀሳቀሱ እንደመኖራቸው መጠን በተቃራኒው የሀገሪቱን አሁን ካለችበት ችግር የማውጣት ጉልህ ድርሻ አለው ተብሎ የሚታሰበው መንግስትና የመንግስትን system ወይም ስርዓቱን የሚመሩ ሰዎች ለጉዳዩ አጠቃላይ ለአሳሳቢነቱ የሰጡትን ዝቅተኛ የሆነ ደረጃ ስትመለከች ደግሞ የችግሩ ቀጣይነት በስፋት ይታይሻል ማለት ነው። ችግሩ እንደሚባለው የሆነ ችግር ቢያንስ መኖሩ ላይ ከተማመንን የችግሩን 50% ፈተነዋል ይባላል እና አንዳንድ ጊዜ እኛ ብቻ የምናወራ ነው የሚመስለኝ። ችግሩን በዋናነት ይፈታል ተብሎ የሚታሰበው መንግስትና የመንግስት አካል የሚመሩ ሰዎች ችግሩን መኖሩን እንኳን acknowledge አያደርጉም ወይም አይቀበሉትም። አለመቀበላቸውንም በተለያዩ ሁኔታዎች ታያለሽ እና በየቀኑ የሰው ልጅ እንደ ቅጠል በሚረግፍበት፣ የአርሶ አደሮች እና በዝቅተኛ የኑሮ ደረጃ ላይ የሚኖሩ ሰዎች ቤታቸው የሚቃጠልበት፣ ወጣቶች መንገድ ላይ የሚረሸኑበት፣ ልክ የቀይ ሽብር ዘመንን የሚያስታውስ አይነት ሁኔታ ውስጥ ያለ ሀገርን የሚመሩ ሰዎች አይመስሉም ስትመለከቻቸው እና አሳሳቢ ነው። ማለት ኢትዮጵያ ውስጥ መኖርም አለመኖርም አንዳንድ ጊዜ ቁጭ ብለሽ ስታዩ ጭንቀቱ ተመሳሳይ ነው የሚሆነው። ምክንያቱም አካልሽ እንጂ ከኢትዮጵያ የወጣው ሁለ ነገራችን በየቀኑ በኢትዮጵያ ነባራዊና አጠቃላይ ሁኔታ ላይ ትኩረት አድርገን ስለሆነ ህይወታችንን የትም ሆነን የምንገፋው በጣም አሳሳቢ ነው ያለው ሁኔታ እና በዚሁ ከቀጠልን ነገ ምን ደግሞ ከዚህ የተለየ አደገኛና አሳሳቢ መረጃ እንደምትሰሚ አታውቂም እና አለመታደል ሆኖ ሌላው አካባቢ ላይ ስታይ በየቀኑ ችግሮች ቢኖሩም ግን ተስፋ፣ ለውጥና የተሻለን ነገር ትሰሚያለሽ። በኢትዮጵያ ግን በተቃራኒው አሁን የሰዎች መሞት፣ የሰዎች መፈናቀል፣ የሰዎች መራብ፣ የሰዎች መራዝ ከአጀንዳነት አልፎ አሁን ቁጥሮችም already ወደ መናቅ ደርሰዋል። አሁን በመቶዎች፣ በሁለት መቶዎች፣ በሶስት መቶዎች የሚቆጠሩ በየቀኑ የምንሰማቸው ሞቶች ሞት አልመስል ብለውናል እና ይሄ ወዴት ይዞን ሊሄድ እንደሚችል ስታስቢው ትንሽ በጣም አሳሳቢ ነው የሚለውን ሀሳብ ለማንሳት ነው።
አዎ እሺ፣ ከልብ እናመሰግናለን። እንግዲህ ነስረዲን፣ ለዛሬ የያዝናቸውን ነጥቦች ቀደም ብለህ አስታውቀህ ነበርና ወደ አጀንዳችን ብንገባ።
አዎ ሙባረክ፣ እንዲህ እናመሰግናለን። እኔም እንኳን ተቀላቀልከን ልልህ እወዳለሁ። ወደ አጀንዳችን ስገባ እንግዲህ እንደሚታወቀው በተለይ ባለፉት 4 ዓመታት ሲሆኑ ያለው ነገር እንዳለ ሆኖ ባለፉት 2 ሳምንታት፣ ምናልባት በዚህ ሳምንት ልንለው በምንችለው መልኩ የተለያዩ ክስተቶች በሀገሪቱ ውስጥ ተከስተዋል። ከነኛ ውስጥ አንዱ ወሎ አካባቢ የተመለከትነው አሰቃቂ ግድያ ነው። ያ ግድያ ምናልባት የተለያዩ አካላት ማብራሪያ ሰጥተውበታል። እንዲሁም በጋምቤላና በጊምቢ ተከሰተ ስለተባለው ጉዳይም አንስተን የምንመለከት ይሆናል እና እስቲ ለመነሻ ያህል ከወሎ እንጀምር እና እንግዲህ ወሎ ላይ ተከሰተ የተባለውን ነገር ሀሳባችንን ከመሰንዘራችን በፊት አድማጭ ተመልካቾቻችን ከኛ ጋር ይቆዩ ዘንድ ተንቀሳቃሽ ምስሉን እንጋብዝና አንድ ሁለት ነጥብ ብዬ ወደ እናንተ አሳልፈዋለሁ።
አንተ አመዳ።
እንግዲህ እንደምንመለከተው ምናልባት ሰው ያደርገዋል የምንለው አይነት ነገር አይደለም የምንመለከተው። ቪዲዮ ላይ የምናየው ጭካኔ ሰዎችን በምን ደረጃ እያዋከቡ የሰው ልጅ ላይ ሊደረግ የማይችል ወይም ደግሞ በ normal state of mind ሰው ያደርገዋል ልንል የማንችለው አይነት ግድያ ነው ሲፈጸም የተመለከትነው። ቅድም ሙባረክ ስታነሳው እንደነበረ ምናልባት ሀገሪቷ ውስጥ ግድያ ቀስ እያለ እየተላመድነው ሰዎች በዚህ መልኩ መገደላቸው ቁጥሩም እየጨመረ መሄዱ ለእኛም የተለመደ ምናልባት እንደ የሀገሪቱ አንድ ገጽታ ተደርጎ የተቀበልንበት፣ አንድ ክስተት ተከስቶ ሌላኛው ክስተት ሲመጣ ያኛው ተረስቶ ስለዚህኛው የምናወራበት ሁኔታ ነው እየሰፋ እውነት እየሆነ የሀገሪቷ ገጽታ እየሆነ የመጣውና ለዚህ ደግሞ የተለያዩ ምክንያቶች ይነሳሉ። የተለያዩ አካላትም የተለያዩ ማብራሪያዎችን ይሰጣሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ጉዳይ ላይ ከዚህ በፊት ሪፖርትን አውጥቻለሁ። በ2014 በአማራና አፋር ክልል ውስጥ በተፈጸመው የሰብአዊ መብት ረገጣና የተፈጸሙ ወንጀሎች ዙሪያ ላይ ባወጣሁት ሪፖርት የዳሰስኩት ጉዳይ ነው ብሏል። የተለያዩ አካላትም በዚሁ ግድያ ላይ መግለጫዎችን ሰጥተዋል። ከነኛ መካከል የኦሮሞ ፌዴራላዊ ኮንግረስ አንዱ ነው። የኦሮሞ ፌዴራላዊ ኮንግረስ ለዚህ ሁሉ ተጠያቂ ነው ያለው የመንግስት ቸላ ባይነትና ምናልባት የመፍትሄ ሀሳቦችን አለመቀበል ነው የሚል አቅጣጫን ነው ያስቀመጠው። ከመንግስት በኩል በዚህ ጉዳይ ላይ የተባለ ነገር የለም። እንግዲህ ከዛ ሳንወጣ ደግሞ ተከታታይ ሌላ ክስተቶችን እየሰማን ያለ ነው። እስቲ ለመነሻ ያህል ለመሆኑ በዚህ ደረጃ ሀገሪቱ የደረሰችበት ምክንያት ምንድን ነው ብላችሁ ታስባላችሁ? ለምንድን ነው በዚህ ደረጃ ልንዘቅጥ የቻልነው? ግድያ ከግድያ ቀጥሎ ሲመጣ ለምንድን ነው በቃስ ልንል ያልቻልነው ብላችሁ ታስባላችሁ? በዚህ ጉዳይ ላይ እንወያይ። ጫልቱ፣ ከአንቺ ልጀምር እስቲ።
አዎ፣ እንግዲህ ቅድምም ወደዚህ ወደ ፕሮግራማችን ከመግባታችን በፊት ስንነጋገር እንደነበረው ሙባረክ ሲል የነበረው ምንድን ነው እሱ ይህ ግድያ፣ ዛሬ የተፈጸመው ግድያ አዲስ ነገር አይደለም። ከዚህ ቀደም የተለያዩ አይነት ግድያዎችን ስንሰማ የነበረበት ጊዜ ነበረ። እንግዲህ ባለፉት 10 ዓመታት ታይቶና ተሰምቶ በማይታወቅ መልኩ እንደዚህም ይደረጋል እንዴ እስክንል ድረስ፣ የሰው ልጅ ጭካኔ እዚህ ደረጃ ላይ ደርሷል ወይ እስክንል ድረስ የተለያዩ አይነት ወንጀሎችን፣ ጥቃቶችን ስንሰማ የነበረበት ጊዜ አለ። የሰው ልጅ በሕይወት እያለ፣ በነፍስ እያለ ተውኝ ልቀቁኝ እያለ ከነነፍሱ የተቃጠለበትን ጊዜ ማስታወስ እንችላለን። ወጣት ልጆች መንገድ ላይ ወስደው አማኑኤል ማንሳት እንችላለን። ወጣት አማኑኤል በደምቢዶሎ ከተማ የኦሮሞ ነጻነት ሰራዊት አባል ነህ በሚል ሕፃን ልጅ እጁን ወደኋላ አስረው ሲያንገላቱት እንደነበረ፣ መንገድ ላይ አውጥተውት እንደዛ በሚያሳቅቅ ሁኔታ እንደገደሉት ማንሳት ይቻላል። አንድ ሁለት አይደለም እዛ ሀገር ላይ መጥቀስ የምንችለው። አሁን በዚህኛው ሳምንት የኛውን ክስተት ሰማን እንጂ አሁን አይምሯችንም Memory የሚባለው በቃ አጭር እየሆነ ነው። ከጥቂት ቀናቶች በፊት የተፈጠሩትን ወንጀሎች እየረሳን አዳዲሶቹን ደግሞ ነገ ምንድን ነው፣ ምን ልንሰማ ነው የምንልበት ሁኔታ እየተካሄደ ነው ያለው እና ጥቃቱ አዲስ የተጀመረ አይደለም ሲል ነበረ እና እውነትም ነው። በተለያዩ ቦታዎች ኦሮሚያን ጨምሮ በትግራይ የተፈጠረውን ነገር ማስታወስ እንችላለን። ሴቶችን መድፈር እንደ ጦርነት ሲጠቀሙ የነበሩበት ሁኔታ አለ። ህፃናቶችን፣ እናቶችን፣ ስንት ብዙ ነገሮችን የሰማ ነው እና ይሄኛው አዲስ ነገር ሆኖ አይደለም እና መነሻው ምንድን ነው ከሚለው ብናወራ ጥሩ ነው ብዬ አስባለሁ። እና ይህ መንግስት እንዴት ወደ ስልጣን እንደመጣ ለሁላችንም አዲስ ነገር ነው ብዬ አላስብም። ህወሓት ስልጣን ላይ በነበረበት ጊዜ ቄሮና ቀሬ ባደረጉት ትግል ወደ መጣበት ቢመለስም ሀገሪቷ ሰላም አላገኘችም። በተለይም ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ ያቺ ሀገር የገባችበትን ሁኔታ ሁላችንም እናውቀዋለን እና አሁን ላይ እየተሰራ ያለው በየጊዜው ኤከሌ ሞተ ቁጥሩ ስንት ነው የሚለው ላይ ነው እንጂ መነሻ ችግሩ ምንድን ነው እሱ የሚለው ላይ ብዙዎቻችን ትኩረት አድርገን እየሰራንበት ነው ብዬም አላስብም። ብዙዎቻችንም ያንን መነሻ ችግሩን ለመቅረፍ እየተሰራ ያለ አይመስለኝም እና ሚዲያዎች እኛንም ጨምሮ በየዕለቱ የሚፈጠሩ ክስተቶችን፣ ግድያዎችን ህብረተሰቡ ዘንድ ማድረስ ነው እንጂ መነሻው ችግሩ ምንድን ነው እሱ ብሎ መንግስትም ይሁን የእምነት ተቋማትም ይሁኑ ጉዳዩ የሚመለከታቸው በህዝቡ ዘንድ ተደማጭነት ተሰሚነት ያላቸው አካላትም እዛ ላይ እየሰሩ ያለ አይመስለኝም እና በተለይም ይሄ የብሔራዊ ምክክር ሂደቱም ተባለ እንጂ ምን ደረጃ ላይ ነው ያለው፣ ምን እየተሰራ ነው ያለው የሚለውን ስታይ ምንም ዜሮ ላይ ነው ያለ ነው ሁላችንም። እና ነገ ከነገ ወዲያ ምንሰማው ነገርም እከሌም እንደዚህ ሆነ እንዴ፣ እንደዚህም ተፈጠረ እንዴ ከማለት ውጪ ምንም አዲስ ነገር የምናመጣው መፍትሄ የምናመጣው ነገር የለም እና እስቲ እዛ ላይ ደግሞ ሙባረክም ሀሳቡን ቢጨምር ደስ ይለኛል።
አዎ፣ እንግዲህ ቅድም መግቢያ ላይ ለማንሳት የሞከርኩት ሀሳብ ነው። በዋናነት በደንብ አሁንም ሀሳቡን አብራርቼ ማስቀመጥ የምፈልገው አንደኛ አሁን ቅድም ቪዲዮ ላይ ያየነውንም እንበለው፣ ከቪዲዮ ጋምቤላ ላይ ባለፈው ሳምንት መጀመሪያ ላይ የተፈጠረውን እንበለው፣ ከዛ በኋላ አሁን በምዕራብ ኦሮሚያ በተለይም ወለጋ አካባቢ ተከስቷል ተብሎ እየተነገሩ ያሉ መረጃዎችንም አጠቃላይ በሀገሪቱ ውስጥ እየሆነ ያለውን የእልቂት አዙሪት ቁጭ ብለን ስንመለከት በዋናነት የኢትዮጵያ የፖለቲካ በሽታ የሚድን ደረጃ ላይ አለመድረሱን የምናይበት ነው ማለት ነው። ምክንያቱም ለመዳን የነበሩ እድሎች በሙሉ ተዘግተው አሁን በኢትዮጵያ የፖለቲካ ሂደት ውስጥ በዋናነት ከዚህ በፊት በነበረው ሂደትም ገፈቱን የሚቀምሰው ንጹሐኑ የህብረተሰብ ክፍል ነው። So አሁን በቀጥታ የህመሙ ተጠናክሮ መዳን በማይችልበት የፖለቲካ በሽታ ላይ ሲደረስ አሁን ኢትዮጵያ ውስጥ ያለውን አይነት ችግር በየቀኑ ልናስተናግድ ችለናል ማለት ነው። ስለዚህ ኢትዮጵያ አሁን በተለይም በርካቶች እንደሚስማሙበት መንግስታት ወይም የሀገረ መንግስት መዋቅር በአንድ ቀን አይደለም የሚፈርሰው። በነገራችን ላይ ወይም ዛሬ ተነስቶ አይደለም። በየትኛውም የሀገረ መንግስት የመፍረስ ሂደት ውስጥ በአንድ ቀን የተፈጠረ፣ በአንድ ቀን የተሳካ የሀገረ መንግስት የመፍረስ ሂደት የለም። በሂደት ነው ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ እየሆነ ያለውን ነገር ቁጭ ብለን ስንመለከት የሀገረ መንግስትና የ system ወይም የስርዓት መቃወስ የጀመራቸው አሉ። ቅድም አንቺ እንዳልሽው በተለይም ባለፈው 2 ዓመት ልክ ከ2019 መጨረሻ አካባቢ ጀምሮ የስርዓት መቃወስ፣ የስርዓት መናጋት፣ እሱን ተከትሎ ደግሞ በየቦታው ሲስተዋሉ የነበሩ ግጭቶች ይዘው መጥተዋል። አሁን በነገራችን ላይ ኢትዮጵያ ውስጥ ያለው ግጭት አይደለም። አሁን ግጭት already በሞትም ቁጥር እንበለው በድግግሞሽ መጠኑ ቁጭ ብለን ስንለካው already ከግጭት አልፎ እንግዲህ እንደሚታወቀው full conventional war ላይ የነበረ ሀገሩ ከ2020 October ጀምሮ ማለት ነው። ከዛ በኋላ አሁን already ከግጭቱም አልፎ ከግጭት በኋላ ቀጥሎ የሚመጣው civil war ነው። Civil war ውስጥ ገብተን በእርስ በርስ ጦርነት ውስጥ እየዳከረ ያለ ሀገርና ሀገረ መንግስቱ ደግሞ በዛ እየተናጠ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን ይህንን እውነታ ይዘን ደግሞ ወደሚቀጥለው step ምንድን ነው ቀጥሎ የሚሄደው የሚለው በጣም አሳሳቢ ጉዳይ ነው ማለት ነው። ስለዚህ አንድ ሀገር ሀገረ መንግስቱ ወደ መፍረስ ወይም ወደ failed state ሄዷል ተብሎ ለመታየት ህንፃዎች ወይም ትልልቅ infrastructure ኦች ሲወድሙ መመልከት የለብንም ማለት ነው። የሀገርና የሀገረ መንግስት structure የሚፈርሰው በእያንዳንዱ ዜጋ አእምሮ ውስጥ ነው ማለት ነው።
አሁን እንግዲህ ቪዲዮ ላይ እንዳየነው የሰው ልጅ ከመኪና ላይ ወርዶ፣ ቪዲዮ መጨረሻን ሰምታችሁት ከሆነ ጥይት እንዳንጨርስ በራሳቸው ተንፈራፍረው የሞቱ ነው የሚገሏቸው የሽብር ቡድን አባላት ማለት ነው። ስለዚህ እንደዚህ በዚህ አይነት ልክ የሟች ቤተሰብን አልፎም ደግሞ ምናልባት በዚህ ሁኔታ ውስጥ ህይወታቸው የሚተርፉ ሰዎችን ቁጭ ብለሽ ስትመለከቺ ህይወታቸውን የሚያጡ ሰዎች እንዳሉ ሆኖ ከአሁን በኋላ ኢትዮጵያ የሚባለው ሀገርና በኢትዮጵያ ሀገረ መንግስት ውስጥ የሚኖረው የእሳቤ ደረጃ already ወደ መፍረስ እና ወደ የመፍረስ ሂደቱ አካል ነኝ ብሎ ነው የሚያምነው ማለት ነው ያ ሰው። ስለዚህ መንግስት በብቸኝነት ስልጣንን የመጠቀም፣ ኃይልን የመጠቀም መብቱ already ተቀምጧል። አሁን everywhere ግጭት ያለው፣ everywhere ነውጥ ነው ያለው። ባለፈው ሳምንት እንግዲህ እንደሰማነው የአንድ ክልል ጋምቤላን መውሰድ እንችላለን። አንድ ክልል ርዕሰ ከተማው ጭምር በታጠቁ ኃይሎች ቁጥጥር ስር ውሎ በርካቶች ህይወት ጠፍተዋል። ከዛ በኋላ ያንን ለመበቀል በተወሰደው እርምጃ ደግሞ በርካታ የንጹሃን ዜጋ ሰዎች እጃቸው ወደኋላ ታስሮ በጥይት ተደብድበው ሲገደሉ አይተናል። ለመትረፍ ተርፎ ተነስቶ ከዚህ ሁኔታ ውስጥ ለማምለጥ የሚጣጣር ወጣት ልጅ ተመልሶ በጥይት ተመቶ ተደብድቦ መንገድ ላይ ሲገደል አይተናል። ከዛ በኋላ አሁን ቁጭ ብለን calculation ኑን ብንሰራው በኢትዮጵያ ነባራዊ ሁኔታ ውስጥ መንግስት በብቸኝነት ኃይልን የመጠቀም ስልጣኑን already ተቀምጧል ማለት ነው። አሁን already everywhere ኃይል ያለው፣ ስልጣን ያለው፣ መሳሪያ በእጁ ያለ ሰው በሙሉ መብቱን ፍላጎቱን ለማስከበር እየተንቀሳቀሰ ነው። አንዱ የ state fail ማድረጉን ማሳያ አንዱ ይሄ ነው። በርካታ ምሁራንም የሚግባቡበት ይሄ ነው። ሁለተኛ service ነው። አሁን መሰረታዊ የሆነ አገልግሎት anarchism የለም everywhere። አሁን ቅድም አሁን ወለጋ ላይ ተፈጠረ ተብሎ በተለያየ የመገናኛ ብዙሃን አውታሮች እየተነገረ ያለውን ጉዳይ ገለልተኛ የሆነ አካል ያጣራ የሚል በርካታ የሆነ አስተያየቶች እየቀረቡ፣ ያንን ለማጣራት መሰረታዊ የሆነ ለህዝብ የሚያስፈልገው አገልግሎት የለም። ስልክ የለም፣ ኔትወርክ የለም። ከዛም አልፎ የመሰረታዊ የሚባለው የመንግስት structure፣ የመንግስት መዋቅር ፈርሷል ማለት ነው። So ይሄንን ቁጭ ብለሽ ስታዩ የኢትዮጵያ የፖለቲካ በሽታ በተለይም ባለፈው 4 ዓመት እየታመመ እየታመመ የመጣው በሽታ አሁን ሊታከምና ሊድን በማይችልበት level ላይ ደርሷል ማለት ነው። ስለዚህ ይሄንን ማየት ያስፈልጋል። የመጨረሻ ለማለት የምፈልገው አሁን በተለይም እዚህ ወሎ ላይ happen ያደረገው ነገር፣ አሁን እዚህ ቪዲዮ ላይ የተመለከትነውን ጉዳይ ጋምቤላ ላይ ተፈጠረ ከሚባለው ጉዳይ ለይተን ማየት ያስፈልጋል። እዚህኛው ላይ specifically የተፈጠረው በፌዴራል መንግስቱም ሆነ በክልሉ መንግስት basically የሚኒሊክ ዘመቻ በሚል ስያሜ የታወጀውን የዘር ማጥፋትና ከዛም አልፎ ደግሞ በቀጥታ ዜጎችን ከዛም አልፎ እርስ በርስ ጦርነትን ሲያንቆለጳጵሱ የነበሩ አካላት ፋኖ በሚባል የሽብር ቡድን ጋር አንድ ላይ ተቀናጅቶ በንጹሃን ላይ የፈጸሙት ግፍ ነው ማለት ነው። ስለዚህ ይህንን ጭፍጨፋ የታጠቀው የመንግስት አካል ጋምቤላ ላይ ምን እንደፈጸመ አይተናል። እነዚህኞቹ ግን ራሳቸው መንግስት ከኋላ እየገፋቸው፣ መንግስት ከኋላ እያደራጃቸው፣ መንግስት ሙሉ ድጋፍ እየሰጣቸው ንጹሃንን እንዲገድሉ ኢትዮጵያ ውስጥ የተፈቀደላቸው ቡድኖች ንጹሃን ላይ የፈጸሙት ጭፍጨፋ ነው ማለት ነው። ይህንን boldly መነጋገር ያስፈልጋል ማለት ነው። ጥይቱን አታባክነው፣ ጥይቱን እንፈልገዋለን የሚለው ጥይቱን የሚፈልገው ሌሎች ተጨማሪ ይገልበት ነው። ስለዚህ በዚህ አይነት ልክ ድጋፍ ተሰጥቶት፣ በዚህ አይነት ልክ ባለፈው ሳምንት ፓርላማ ላይ ሲነሳ የነበረውን ጉዳይ ቁጭ ብለሽ ብትመለከቺ አሁንም ይህንን የሽብር ቡድን violently ወጥቶ ከማውገዝ አንጻር፣ ይህንን የሽብር ቡድን ፋኖ በሚል ስያሜ ተደራጅቶ ኢትዮጵያን already የኢትዮጵያን የፖለቲካና የጸጥታ ሁኔታ እያመሰ ያለውን ቡድን በግልጽ ከማውገዝ ይልቅ አሁንም እሱን cover ለማድረግ፣ እሱን ለመሸፈን፣ አሁንም ፋኖ የኢትዮጵያና የኢትዮጵያ ሕዝብና የኢትዮጵያ መንግስት ጠበቃ ነው የሚል ስያሜ ለመስጠት ነው ሁሉም አካል ሲጣጣር የምታየው ማለት ነው። So ይሄንን በግልጽ ተነጋግሮ የዚህን ችግር ባለቤት ማስቀመጥ ካልተቻለ አሁን ወሎ ላይ አሁን ቅድም ቪዲዮ ላይ ያየነውን አይነት በርካታ ያላየነው ስንት አለ። Already እኮ አሁን ስለተቀረጸ ስለተወራ ነው እንጂ በተለይም ባለፈው አንድ አመት ተኩል እነዚህ አካባቢዎች ላይ ሲሰሩ የነበሩ ግፎች በሂደት የምናያቸው ነው የሚሆነው። እና so ይሄንን በደንብ ለይቶ ማየት ይፈልጋል። እዚህ ጋር የሚያሳዝነው የፋኖ ደጋፊ ነን የሚለው ቡድንም ሆነ ልሂቅ ይህን ድርጊት በግልጽ ሲያወግዝ አታይም። እንደውም ለዚህ ድርጊት ሽፋን ሲሰጥ ነው የምታየው።
Excuse ሲያደርግ ነው የምታየው። ሌሎች ምክንያቶችን ሲደረድር ነው የምታየው። አልፎ ተርፎ እንኳን በገለልተኛ አካል ይጣራ፣ ይሄ ነገር እኛ አይደለን የሚያደረግነው ብሎ ይህን ጉዳይ ራሱን ከዚህ አይነት ቆሻሻ ድርጊት ሲያጸዳ አታይም። ስለዚህ ይሄ ማለት ድርጊቱ structurally የተደገፈ ነው ማለት ነው፣ መዋቅራዊ ነው። ይሄ ጥቃት እየተፈጸመ ያለው አምስት ስድስት ሰዎች እዛ ጋር የሚተኩሱትን ጥይት ሳይሆን ማየት ያለብሽ በመዋቅር ነው ይሄ ችግር እየተፈጠረ ያለው። So ይሄንን ጉዳይ አሁን ለምሳሌ ይሄ ችግር የት እንደተፈጠረ፣ አማራ ክልል ከሆነ የተፈጠረው፣ ለምሳሌ የአማራ ክልል አጠቃላይ መዋቅር፣ አጠቃላይ system፣ አጠቃላይ የመንግስት አካል ይህን ጉዳይ ወጥቶ ሲያወግዝ አታይም። ከዋሽንግተን ዲሲ እስከ አዲስ አበባ፣ ከአዲስ አበባ እስከ የትም ያለው የአንቂ ነን የሚባሉ አክቲቪስትም በዩ፣ የሚዲያ ባለቤትም በዩ፣ YouTuber ም በዩ፣ ምንም በዩ ይህን ጉዳይ በግልጽ ወጥቶ ሲያወግዝ አትመለከትም። Structure አለው ግድያው የሚለውን በደንብ ማንሳት ያስፈልጋል።
I think ሙባረክ ጥሩ ነጥቦችን አንስተሃል። እኔ ይህንን ግድያ በተመለከተ አንደኛ I think characterize የሚደረግበት መንገድ ግልጽ መሆን ያለበት ይመስለኛል። እኔ ይሄ ግድያ በአብዛኛው በተለይ ለምሳሌ በኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ባወጣው መግለጫ እንዲሁም በተለያዩ አካላት ሲገለጽ ግድያው extrajudicial killing ነው ወይም ደግሞ ይሄ ህግ የፍርድ ቤት እውቅና የሌለው ወይም ደግሞ በህግ ሂደት ውስጥ የሌለ ያላለፈ የግድያ አይነት እንደሆነ ተደርጎ ነው የሚገለጸው። Of course እንደዛ ነው። ግን ምንድን ነው እሱ ኢትዮጵያ ውስጥ ባለው ነባራዊ ሁኔታ እንዴት ነው ልንረዳ የሚገባው የሚለው ላይ አንዱ ነጥብ ማለት ፈልጌ ነው። ኢትዮጵያ አሁን ያለችበት ሁኔታ ቅድም ሲገለጽ እንደነበረው ጦርነት ውስጥ ነች። የእርስ በርስ ጦርነት አለ። At same time ከሶስተኛ አካል ወይም ደግሞ ይሄ international የሆነ armed conflict ም ያለባት ሀገር ነች። በተለይ ኤርትራን involve አድርጋ በሰሜን የሀገሪቱ ክፍል ላይ እያደረገች ያለው ጦርነት ጋር በተያያዘ ሀገር ውስጥ ያለውም ነገር ይሄ non international armed conflict ወይም ደግሞ ሶስተኛ አካልን ያላጠቃለለ፣ ምናልባት ያለ ክርክር ክፍት የሆነ ነገር ነው። የኤርትራን involvement ወይም ደግሞ ሌላ የታጠቁ አካላት በተለያየ መልኩ ወይም ደግሞ ያስታጠቁ አካላት ሀገሪቱ ውስጥ በሚደረጉ ጦርነት ባላቸው ድርሻ ጋራ ተያይዞ ምናልባት ሀገር ውስጥም እየተደረገ ያለው የእርስ በርስ ጦርነቱም በዓለም አቀፋዊ ግጭት ዘዬ ሊታይ ይገባል የሚሉ ሰዎች አሉና በግጭት ውስጥ የሚደረጉ የሚወሰዱ እርምጃዎች ደግሞ ይሄ armed conflict ነው በሚለው ምናልባት በአብዛኛው ሰውም ይግባባል። ምናልባት እዛ ላይ ማውራት ይቻላል። Armed conflict ነው ወይስ አይደለም፣ በጦርነት ሕግስ ወይም ደግሞ ይሄ law of war በምንለው govern የሚደረግ ነው ወይስ አይደለም የሚለውን ከዛ ጋር ተያይዞ ሊነሳ የሚችል ጉዳይ ሆኖ ካገኘ ነው ማለት ነው። እና ኢትዮጵያ ውስጥ አሁን ያለው ዞሮ ዞሮ ጦርነት ነው። Civil war በሚለውም ብንገልጸው የታጠቁ የተለያዩ ኃይሎች አሉ። እየተገደሉ ያሉ፣ በመሀል ላይ እየተገደሉ ያሉ ሰዎች ደግሞ ንጹሐን ናቸው። በዚህ ጦርነት ውስጥ ቀጥታ የሆነ ተሳትፎ የሌላቸው፣ አላቸው የሚባሉም በአንድም በሌላም መንገድ protected የሆኑ፣ ሊዋጋቸው በሄደ አካል ቁጥጥር ስር የገቡ ናቸው እና በሚያሳዝን መልኩ እየተገደሉ ያሉ ሰዎች ጥቃት ሊያደርሱ የሚችሉ ሰዎች አይደሉም፣ ንጹሐን ናቸው። ሙሉ በሙሉ በሚዋጋቸው ወይም ደግሞ በተቃራኒው ኃይል ስር ቁጥጥር ባሉበት ሁኔታ ነው እየተገደሉ ያሉት እና ይሄ ግድያ in literal sense extrajudicial killing ከምንለው አልፎ የ war crime ነው ወይም ደግሞ ይሄ ጦር ወንጀለኝነት የሚባል ወንጀል ነው ኢትዮጵያ ውስጥ እየተፈጸመ ያለው። እና ቅድም ጫልቱ ስታነሺው ነበረ የሴቶችን መድፈር እንደ ጦር መሳሪያ የመጠቀሙ ነገር፣ ህፃናትን በጦር የማሳተፉ ጉዳይ፣ ይሄኛውም ሰዎችን በተለይ ንጹሐንን በጅምላ ወስዶ በዚህ መልኩ መግደሉ፣ በተለይ ደግሞ በመንግስት የሚደረግ፣ በመንግስት የሚደገፍ፣ በመንግስት መዋቅር ውስጥ ያሉ ኃይሎች የሚፈጽሙት ጋር ከመሆኑ ጋር ተያይዞ በጦር ወንጀለኝነት ሊያስጠይቅ የሚችል፣ ህዝቡ ላይም እየተፈጸመ ያለው የጦር ወንጀለኝነት መሆኑን ማንሳት አስፈላጊ ይመስለኛል። ይሄ ብቻ አይደለም። ሰዎች በጣም በብዙ ሺዎች እየተፈናቀሉ ነው ያሉት። በጣም ብዙ ቤቶች በየአካባቢው እየተቃጠሉ ነው ያሉት። በተለይ በምዕራብ ሸዋ በተደጋጋሚ እኛ ስንዘግበው የነበረው ጉዳይ አለ። ሰላሌ አካባቢ፣ ግንደበረት አካባቢ፣ አቡነ ግንደበረት አካባቢ ሲቃጠሉ የነበሩ የቤቶች ቁጥር አሁንም ዛሬና ትናንትና አርሲ ጮሌ አካባቢ የተቃጠሉ የቤቶች ቁጥር ግራ የሚያጋቡ ናቸው። መንግስት ይህንን ኦፕሬሽን በሚያደርግበት ሰዓት ይህንን ኦፕሬሽን እያደረግኩ ነው የሚለው ህግ ለማስከበር በሚል የመጨረሻ የህግ ጥሰት ነው።
በመጨረሻው የህግ የጥሰት sense ነው። እና ምናልባት በሀገሪቱ ውስጥ እጅግ በጣም ከፍተኛውን ወንጀል እየፈጸመ ያለው፣ ሀገሪቱ ውስጥ ያለውን ውድቀት፣ የፖለቲካ ውድቀት፣ ምናልባት አንድ ላይ የመመለሱን፣ አዲስ social contract ራሱ የማድረጉን እድል እየገደለ ያለው መንግስት መሆኑን የሚያመለክቱ እጅግ በጣም ብዙ ምክንያቶች አሉና ከመንግስት በኩል ለነኚህ ጉዳዮች እየተሰጠ ያለው ትኩረት ደግሞ በተለይ መፍትሄ ተብሎ የሚቀመጠው ከዚህ ሁሉ ነገር ለመውጣት ብሔራዊ መግባባት ያስፈልጋል። የተፈጸሙ ወንጀሎችን ማመን፣ ማውገዝ፣ ለዛ ደግሞ የሚገባውን ህጋዊና ፖለቲካዊ ቦታ መስጠት ያስፈልጋል ቢባልም ከመንግስት በኩል አሁንም በዛ ዙሪያ ላይ ቅድም ሙባረክ እንዳነሳው ምናልባት በፓርላማ ደረጃ አሁንም ያንን ነገር cover ለማድረግ፣ በተለይ ፋኖ የሚባለው ኃይል እንግዲህ በተለያዩ የሀገሪቱ ክፍል የፈጸማቸው ወንጀሎች፣ በተለይ በትግራይ አካባቢ የፈጸማቸው ወንጀሎች ሊደበቁ የሚችሉ አይደሉም። በዚህ ቅድም በተመለከትነው ቪዲዮ ላይም ሚኒሊክ ዘመቻ የሚል ጥቁር ባነር ራሳቸው ላይ ያሰሩ፣ ራሳቸውን በፋኖ የመደቡ ሰዎች ናቸው። እነኛ ሚኒሊክ ዘመቻ ብለው ሲመድቡ መቼ እንደሆነ፣ እንዴት እንደተመደቡ፣ በምን መልኩ እየተንቀሳቀሱ እንደነበር፣ ማን ፋይናንስ እንደነበር እንደሚያደርጋቸው በተለያዩ ቪዲዮዎች ራሳቸውም ሲናገሩ፣ የአማራ ክልል መንግስትም እውቅና ሲሰጥ፣ በተመሳሳይ የፌዴራል መንግስቱም ድጋፍ ሲያደርግላቸው ነበር። እና ይሄ በመንግስት መዋቅር የተፈጸመ እጅግ በጣም አሰቃቂ፣ ሀገርን የሚያፈርስ፣ ሀገር ቅድም አንተ እንዳልከው በአይምሮ ውስጥ ነው የሚፈርሰው። በተግባር ኢትዮጵያ አልፈረሰችም ወይ? እኔ ከ theory ው ዘለል ብለን ህብረተሰቡ ቢጠየቅ ህብረተሰቡ የሚነግርህ ነገር አለ። ሀገር አለ እንዴ፣ መንግስት አለ እንዴ ብሎ የሚመልስልህ እውነታ አለ። እና ይሄ የህዝቡ መልስ I think አጥጋቢ ነው የሚሆነው። ህዝቡ አገር አለ፣ እዛ መሬት ላይ ዞሮ ዞሮ አገር አለ፣ መንግስት አለ ስንል ህዝብ ወይም ደግሞ በዛ ሀገሩ subject የሆነው አካል እኔ protected ነኝ ብሎ የሚያምንበት፣ የሚተማመንበት ስርዓተ መንግስትና ስርዓተ ሀገር ሲኖር ነው። እና በዛ ደረጃ የሰዎች አእምሮ ውስጥ በሚገባ የፈረሰች ሀገር ነው ያለን ልንል የምንችልበት እውነታ ነው ያለው። ጫልቱ፣ እዚህ ላይ አንድ ሁለት ነገር የምትዩ ነገር ካለሽ፣ ምናልባት ብዙ ጊዜ ያዝን እንግዲህ፣ ይቅርታ።
ያው የሴቶች መብት እኔ በመሀል ዝም አልልም። አሁን እንግዲህ በአጠቃላይ እዛ ሀገር ላይ አሁን እየሄደ ያለው ነገር እኔ በጣም ወደኋላ የተመለስን ይመስለኛል። አይደለም ወደኋላ፣ እዛች ሀገር ላይ ታይቶና ተሰምቶ የማይታወቅ መልኩ ሌላ ኢትዮጵያ እየተፈጠረች ያለች ይመስለኛል። እና መንግስት ነገሮችን ለምን በዝምታ ወይም ደግሞ ቀለል አድርጎ ለምን ማየት እንደመረጠ አይገባኝም። የጋምቤላውን ስንመለከት የኦሮሞ ነጻነት ሰራዊትና የጋምቤላ የታጠቁ ኃይሎች ከመንግስት ጋር ባደረጉት ውጊያ ከተማዋንም ለተወሰኑ ሰዓታት ተቆጣጥረው ነበረ። በኋላ ላይ በዛ ንዴት ሙባረክ እንዳለው ማለት ነው ንጹሐን የኦሮሞ ተወላጆች ላይ እናንተ ናችሁ ለኦሮሞ ነጻነት ሰራዊት መሸሸጊያ መጠለያ የሆናችሁት፣ እናንተ እዚህ በጉያችን ተደብቃችሁ እናንተ ናችሁ ሁሉን ነገር ያደረጋችሁት በማለት ንጹሐን ላይ ያደረሱትን ጥቃት አይተናል። አንዲትን እናት ማስታወስ እንችላለን። የሶስት ልጆች እናት የሆነችን እናት ያለምንም ጥፋቷ ከልጆቿ ለይተው በጥይት የገደሉበት ሁኔታ አለ። እና አሁን ላይ ችግሮች ከመንግስትና ከታጠቁ ኃይሎች አልፈው ወደ ብሔር እየመጡበት ያለ ሁኔታ አለ። ሰዎች ነገሮችን፣ ክስተቶችን በሚዲያ በሚያዳምጡበት ሰዓት የኦሮሞ ነጻነት ሰራዊት ነው የከሌን የገደለው ወይም ደግሞ መንግስት ነው የከሌን ብሔር የገደለው የሚለውን ሳይሆን እየተቀበሉ ያሉት የጋምቤላ ብሔር ተወላጅ የኦሮሞን ብሔር ተወላጅ ገደለ ወደሚለው እየተመጣ ያለበት ሁኔታ አለ ብዬ አስባለሁ። እውነታውን መነጋገር ስላለብን ማለት ነው። የወሎውም አካባቢ የተፈጠረውን እንትን ስታይ ፋኖም ይሁን ሌላም አካል ይሁን ከኋላ እንትን እያለ ያለው ህብረተሰቡ አካባቢ እየተፈጠረ ያለው ምንድነው? እሱ ወደ እርስ በእርስ ጦርነት እንድንሄድ እንዲትኬድ እየተደረገ ያለበት ሁኔታ ነው ያለው። በጊምቢም ተፈጠረ ስለተባሉ ክስተት ስታይ አንዱ ብሔር ገዳይ፣ አንዱ ብሔር ጨቋኝ፣ አንዱ ብሔር ደግሞ ተጎጂ ምስል እንዲሰጥ እየተደረገ ያለበት ሁኔታ ነው ይመስለኝ። መንግስት ሌላው ብሔር ውሸታም፣ ሌላው ብሔር ደግሞ እውነት የሚናገር፣ ሁሌ የሆነ ነገር ጉዳት ደርሶበት ሲናገር የእሱ ጉዳት ትክክል እንደሆነ እንዲታይ፣ ሌላው ብሔር ደግሞ እንዲተጎዳው እንዲተቆሰልኩ ብሎ ሲናገር ውሸታም ተደርጎ እንዲታይ፣ ያ image እንዲፈጠር መንግስት የተለያዩ ስራዎችን እየሰራ ያለ ይመስለኛል። እና እነዚህ እንደ ጥቃቅን መስሎት መንግስት የሚያያቸው ችግሮች ነገ ያችን ሀገር ወደ እርስ በርስ ጦርነት የከፋ ቀውስ ያመጣል ብዬ አስባለሁኝ። በሌላው በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ችግሮች ሁሌ በሚፈጠሩበት ጊዜ መግለጫ የሚያወጣ ተቋም ነው። የከረዩ አባገዳዎችን ማንሳት እንችላለን። በተለያዩ አካባቢዎች የሚፈጠሩ ግጭቶች ጋር ተያይዞ ቶሎ ነው መግለጫ የሚያወጣው። ግን ለምሳሌ የከረዩ አባገዳዎችን ስናይ ያ ጥፋት በመንግስት ታጣቂ ኃይሎች እንደተወሰደ ደርሼበታለሁ፣ ምርመራ አካሄጄ የመንግስት ታጣቂዎች ናቸው ይህንን ወንጀል የፈጸሙት ብሎ ራሱ አረጋግጧል። ዛሬ ላይ እነዛ ወንጀሉን የፈጸሙት ሰዎች የት ናቸው ያሉት? እነዛ ሰዎች ደማቸው ጉማቸው ተመልሷል ወይ የሚለውን ስታይ ምንም የለም። እና በየጊዜው የንጹሃን ደም እንደዛ እየፈሰሰ ዜጎች እንደዚህ እያለቁ መግለጫ ማውጣት፣ እኔም እኮ መግለጫ መጻፍ እችላለሁ እና ይህንም ያክል ተቋም ሌላ ከዚህ የተሻለ ነገር ይጠበቅበታል ብዬ አስባለሁ። እና በየጊዜው ንጹሃን ሲሞት የሆነ ነገር ሲከሰት ከመግለጫ ማውጣት ባለፈ ወደ ውሳኔ የሚገባበት ሁኔታ ቢኖርም ብዬ አስባለሁ። ቅድም ሙባረክ የጠቀሰው አንድ ሀሳብ አንድ ነገር አማራ ክልል አካባቢ ኮሽ ሲል ወይም ደግሞ የሆነ ነገር ሲፈጠር ከዋሽንግተን እስከ ዲሲ ያሉት ሁሉም ይናገራሉ ሲል ነበር እና እነሱ ብቻ ሳይሆኑ መንግስት የሚያስተዳድራቸው በሀገሪቷ ውስጥ ያሉ ትላልቅ ሚዲያዎች ሳይቀሩ ለጉዳዩ coverage ሲሰጡ ታያለህ። በተለያዩ talk show ዎች ባገኙት አጋጣሚ ስለዛ ችግር የሚያንጸባርቁበት ሁኔታ አለ እና ግን ደግሞ በተቃራኒው ሌላ ብሔር አካባቢ የሆነ ችግር ሲኖር ማንም ትንፍሽ አይልም። አሁን የጊምቢውን ጠቅላይ ሚኒስትሩ ራሱ ወጥተው የጻፉበት ሁኔታ ነው ያለው። ትላልቅ ሚዲያዎችም የተናገሩበት ያለበት ሁኔታ ነው ያለው። ግን ሌላው አካባቢ የሆነ ችግር ሲፈጠር ጠቅላይ ሚኒስትሩ ወይ ለአማራ ክልል ወይ ለትግራይ ክልል አይደለም ጠቅላይ ሚኒስትር ሆነው እዛ ላይ የተቀመጡት እና ለሁሉም ዜጎች ነው ወክለው ነው አይደል ጠቅላይ ሚኒስትር እስከሆኑ ድረስ ችግሮች ባሉበት ቦታ ሁሉ ያመዛዘነ አይነት coverage ቢሰጥም ጥሩ ነው ብዬ አስባለሁኝ። ሌሎች ተቋማቶች እንደ ፓርቲዎች ማንሳት እንችላለን። እነ ካፋውን ጨምሮ ኦላም ትላንትና ባወጣው መግለጫ ማለት ነው ከጊምቢው ጋር በተያያዘ የኦሮሞ ነጻነት ሰራዊት ምንም አይነት እጁ እንደሌለበትና በተፈጠረው ክስተት የተሰማውንም ሀዘን ገልጾ ጉዳዩንም በአንክሮ ነው ማለት ነው እንትን ያለውና ያወገዘው፣ ጉዳዩ በገለልተኛ አካል እንዲጣራም የጠየቀበት ሁኔታ ነው ያለው። ግን መንግስት ደግሞ ፈቃደኛም አይደለም። ይህንንም ስታይ እውነት ይህንን ጥቃት የፈጸመው የኦሮሞ ነጻነት ሰራዊት ነው የሚለውን ጥያቄ ውስጥ እንዲገባ ያደርጋል። መንግስት እውነትም ጥቃቱን የኦሮሞ ነጻነት ሰራዊት እንደፈጸመ እርግጠኛ ከሆነ ለሱም ይጠቅመዋል። በገለልተኛ አካል ተጣርቶ ጉዳዩ መንግስት እጁን እንደቀሰረው ሁላ ትክክል መሆኑ ቢረጋገጥ ለመንግስትም እፎይታ ነው ብዬ ነው የማስበው። እና የተለያዩ አይነት ችግሮች ናቸው እንግዲህ እዛች ሀገር ላይ እየተካሄዱ ያሉት ነስረዲን።
አዎ ጫልቱ አመሰግናለሁ። እንግዲህ ምንድን ነው እሱ አንድ ትንሽ የሚከብደው ነገር ኢትዮጵያ ውስጥ ቅድም ስንወያይ ውጭ ላይ እንዳነሳ ነው like አንድን ነገር አጥንቶ ራሱ ይሄ ነው ለማለት በአካባቢው እንደ ሚዲያ ለምሳሌ እንደ ሰብአዊ መብት ተቋማት ይህንን ጉዳይ ተከታትለው እንዴት ተፈጸመ፣ ማን ፈጸመው የሚለውን ነገር ለመከታተል እነሱም ቢሆን የሚፈልጉት የ infrastructure አቅርቦት አለና በተለይ አሁን እነኚህ ወንጀሎች እየተፈጸሙባቸው ባሉ አካባቢዎች በተለይ ምዕራብ ኦሮሚያን ባነሳሽ ጊዜ ምዕራብ ኦሮሚያ ውስጥ ስልክ ኔትወርክ ወይ ደግሞ ኢንተርኔት ከጠፋ እንግዲህ almost ከአመት እስከ 4 ዓመት ነው። አንዳንድ አካባቢዎች በተወሰነ ደረጃ ይመጣል ይጠፋል። አንዳንድ አካባቢዎች ደግሞ ሙሉ በሙሉ እነኛ አገልግሎቶች የሉም። ከሰብአዊ መብት እይታ ስታዩ ምናልባት የሰው ልጆች በዋነኛ ደረጃ ሊነሳ የሚችለው መብት በህይወት የመኖር መብት ነው። መንግስትም የዜጎችን መብት ከማስጠበቅ አንጻር መጀመሪያ ሊያረጋግጥ የሚገባው ሰዎች በሰላም በህይወታቸው የመኖር መብታቸውን ነው እና እነኚህ አገልግሎቶች አሁን የምናወራቸው እነ ስልክ፣ እነ መብራት እና መሰል አገልግሎቶች ከሰው ህይወት ጋር የተገናኘ ብዙ አይነት ገጽታ አላቸው እና በተለይ ደግሞ የጸጥታ ችግር ባለበት አካባቢ የሰብአዊ መብት ረገጣዎች በአንድም በሌላም በኩል ሊፈጸሙ የሚችሉበት ከፍተኛ የሆነ እድል ባለበት አካባቢ ላይ የእነኚህ አገልግሎት አስፈላጊነት እጅግ በጣም ከፍተኛ ነው። በመንግስት ኃላፊነት መንግስት የሰብአዊ መብትን ከማስጠበቅ፣ promote ከማድረግ፣ እንዲከበር ከማድረግ፣ ከማክበር አኳያ እነኚህን ነገሮች እዛ አካባቢ ላይ ማሟላት ግድ ነው የሚለው ወንጀሎች ሳይፈጸሙ ወይም ደግሞ የሰብአዊ መብት ረገጣዎች ሳይፈጸሙም እነኛ ነገሮች እዛ ቦታ ላይ መሆናቸው ሰዎች መብታቸው የተከበረ እንዲሆን፣ ምናልባት አሁን የምናወራቸው አደጋዎች እንዳይፈጸሙ early warning system ም ለመዘርጋት እነኚህ ነገሮች በጣም አስፈላጊ ናቸው። ሰዎች በራሳቸውም ራሳቸውን መጠበቅ እንዲችሉ ለማድረግ ወደ ከተፈጸመ በኋላ post crime ወንጀሉ ከተፈጸመ በኋላ ስላለው ሁኔታም ስናወራ እነኚህ ነገሮች እዛ ቦታ ላይ መኖራቸው በጣም አስፈላጊ ነው።
አሁን ምዕራብ ኦሮሚያ ተፈጸመ። በተለይ ምናልባት ሶስተኛ ላይ እናነሳዋለን ብለን ነበር፣ ግን ደጋግሞ ስለተነሳ ስለ ጊምቢ ሲነሳ ጊምቢን በተመለከተ ተፈጸመ የተባለው አሰቃቂ ግድያ ተፈጽሞ ስለመሆኑ ራሱ በቂ የሆነ ማስረጃ ማግኘት የከበደን ሁኔታ ነው ያለው። እውነት ነው፣ የተለያዩ ሚዲያዎች ጉዳዩን ዘግበውታል። ግን እንዴት ተፈጸመ፣ ማፈጸመው፣ መቼ ነው የተፈጸመው የሚሉ ዝርዝር ጉዳዮች ለማንም ይፋ አይደሉም። መንግስት ግን ይሄ ነገር ተፈጽሟል የሚል መግለጫን አውጥቷል። ከዛም አንድ ሁለት ሚዲያ ዘግቦታል። ከዛም ሌሎች ሚዲያ ያንም ሚዲያ ዋቢ እያደረጉ በሰፊው ዘግበውታል። ሀገሪቱ ውስጥ ማንኛውም ሰው የትኛውም አይነት ህይወት በማንኛውም አካል ሊጠፋ አይገባም። አንድ ሰው ሰው በመሆኑ ብቻ ክቡር ነው እና ሊከበር ሊጠበቅ ይገባዋል። ሀገር ውስጥ እስካለ ድረስ ደግሞ ማንኛውም ሰው በሰላም የመኖር መብት ይኖረዋል። ልክ ጋምቤላ ውስጥ የኦሮሞ ተወላጆች ላይ ግድያ ሲፈጸም እንደሚያመን ሁሉ በኦሮሚያ ውስጥ በማንኛውም ሰው ላይ እንደዛ አይነት ነገር ከተፈጸመ እኛንም ማንንም ሊያመው ሊቆረቁረን ሊሰማን የሚገባ ጉዳይ ስለሆነ፣ ነገር ግን አገሪቷ ውስጥ ያሉ አስፈላጊ የሚባሉ አንደኛ የፖለቲካ willingness ከመንግስት እንደዚህ አይነት ጉዳዮች እንዳይፈጠሩ ለማድረግ ፍላጎት ማጣቱ፣ ፍላጎት አጣ ስንል ደግሞ በምክንያት ነው። ቅድም ሙባረክም ሲያነሳ ነበር፣ የ infrastructure ጉዳይ በጣም አስፈላጊ ነው። እነኚህ ነገሮች እዛ አካባቢ ላይ ባለመሞላታቸው ወንጀሉን መከላከልም አትችይም፣ የተፈጸመውንም ወንጀል አጣርተሽ አውቀሽ ልትናገሪ አትችይም። ወደ አካባቢው ለምሳሌ እኛ በተደጋጋሚ ስልኮችን ሞክረናል፣ ልናገኝ ግን አልቻልንም። ማንም ሰው በዛ ጉዳይ ላይ ታማኝ የተባለ መረጃ ሊሰጠን አይችልም። ምናልባት የጋዜጠኝነት ሙያ የሚፈቅድልሽ ጉዳይ ስለሆነ ጋዜጠኞችም ሚዲያዎችም የመታመን መብቱ ስላላቸው ምንጮቻቸውን ደብቀው ሊዘግቡ ይችላሉ፣ ወይም ደግሞ የምንጮቻቸውን ማንነት ሳይናገሩ ሊዘግቡ ይችላሉ። አንድ ነገር ግን በሆነ ቦታ ላይ ተከስቶ፣ በተለይ እኔ ሙያዬ ሕግ ነውና ወደዛ በዛ እይታ ነው በተወሰነ አንዳንድ ነገሮችን የማየው፣ cross question ያልተደረገ ነገር ወይም ደግሞ cross examine ያልተደረገ፣ በሌላ መረጃ ማረጋገጥ ያልተቻለ ነገር በተወሰነ ደረጃ ከባድ ነው የሚሆነው። ይሄ ነው ብለህ ለማስቀመጥና እዛ አካባቢ ላይ ያሉ የመንግስት ኃላፊነቱን በሚገባ ደረጃ አለመፈጸሙ በአንድም በሌላም መንገድ ለሚፈጸሙ ጉዳዮች እጅግ በጣም ትልቅ የሚባል ሚና አለው እና እስቲ ሙባረክ ወደ አንተ ልምጣ። እንግዲህ ጉዳዩ ትንሽ ሰፋ ያለ ስለሆነ በያዝነው ቁጥር እኛም እያቆየ ነው ያለንበት ሁኔታ ነው ያለው። ሙባረክ፣ እስቲ መንግስት ለምንድን ነው እሱ በተለይ አንተ እስቲ መንግስት ለምን ፍላጎት እንዳጣ፣ በተለይ ችግሮች ተደጋግመው ሲመጡ የተለያዩ አካላት መፍትሄ የሚሉትን ሀሳብ እየሰነዘሩ እንሰማለን። አሁን ራሱ አጃንስ ፍራንስ ፕሬስ ባወጣው አንድ ዘገባ ላይ ዳቪሰን ዊሊያምስ ይመስለኛል የ International Crisis Group executive director ን አናግረውት ነበር እና የተጠየቀው በተለይ ጊምቢ ላይ ተከሰተ ስለተባለው ክስተት ነው። እሱ የሰጠው መልስ ምንድን ነው? በአካባቢው ያለው ችግር በዋናነት ፖለቲካዊ ነው። ፖለቲካዊ መፍትሄው ደግሞ በዛ አካባቢ ላይ እየመጣ አይደለም የሚል ምላሽን ነው የሰጠው። ግን ለምንድን ነው እሱ መንግስት ፍላጎት የሌለው ይህን ችግር ለመፍታት? ዞሮ ዞሮ መንግስትና የሚያስተዳድረው ሀገር ነች እየወደቀች ያለችው እና በዚህ መልኩ ለነሱም በተለይ ለብልጽግናም እኔ ስልጣን የሚቀጥል አይመስለኝም። እስቲ እዚህ ላይ አንዳንድ ሀሳቦችን ብታካፍለን።
አዎ፣ ቅድም በደንብ ለማንሳት እንደሞከርኩት በሁሉም አቅጣጫ ያለው ቀውስ ዝም ብሎ በአንድ ጀንበር የመጣ ወይም በሆነ ክስተት ከሰማይ የወረደ አይደለም። አጠቃላይ በሀገሪቱ ያሉ የፖለቲካ ስራዎች በዋናነት ከዛም አልፎ ደግሞ በርካቶች ተስፋ የጣሉበት የ2018 የለውጥ ሂደት fail ማድረጉን ተከትሎ የመጣ ቀውስ ነው። ስለዚህ ይህን ቀውስ አሁን ዋናው ጉዳይ ቀውሱ ተፈጥሯል። ይህን ቀውስ እንዴት አድርገን ልንቆጣጠረው እንችላለን የሚለው በዋናነት የመንግስት የቤት ስራ I think አሁን ከሱም ያለፈ ይመስለኛል። ምክንያቱም ለመቆጣጠርም ፍላጎት እንኳን ቢኖር I think አቅሙ ያለ አይመስለኝም ከአሁን በኋላ ማለት ነው። ምክንያቱም I mean አቅሙ ቢኖር ሀገሪቱን ተቆጣጥሮ ሰላም አስፍኖ ከዛ በኋላ ቢያንስ ቢያንስ በየቀኑ የሚሰማውን በየቀኑ እንደ ቅጠል የሚረግፈውን የሰው ልጅ ህይወት ማዳን ይቻላል። ስለዚህ ያንን ማድረግ አልተቻለም። ፍላጎት አለ የለም የሚለው በደንብ የምንነጋገርበት ጉዳይ ሆኖ ማለት ነው። ስለዚህ ቅድም በደንብ ጫልቱ ለማንሳት ሞክራለች። ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን ከዛም አልፎ ኢትዮጵያ ውስጥ ያሉ ሚዲያዎችም ከሁሉም ያው ይታወቃል። በተለይም ባለፈው 2 እና 3 ዓመታት የትኛው አካባቢና የትኛው ቡድን ሲነካ ከላይ እስከታች ድምጾች በሁሉም level ከፍ ብለው እንደሚጮሁ፣ እንደሚጯጯሁ፣ የመረጃ አየሩን ሙሉ እንደሚያደርጉ ይታወቃል ማለት ነው። ስለዚህ ይሄ ማለት እያንዳንዱ በየትኛውም ቡድን ይሁን በማንም የሚጠፋ የንጹሃን ህይወት የሚወገዝ፣ መቆም ያለበትና መፈጠር የሌለበት እኩይ ተግባር መሆኑን በደንብ በደንብ አምናለሁ። እሱ ላይ ልዩነት የለኝም። ነገር ግን ለሚፈጠሩ ነገሮች የምንሰጣቸው reaction ኖች ወይም የምንሰጣቸው ምላሾች ግን ለሁሉም በዚህ ሂደት ውስጥ ህይወታቸውን ለሚያጡ ወገኖች እኩል መሆን መቻል ነበረበት። ግን ያ እንዳለመታደል ሆኖ ኢትዮጵያ ውስጥ አልሆነም። ሁሉም ሰው በተለይም privileged የሆነ ወይም ከለላ ቢያንስ ቢያንስ የመረጃ የ sympathy ወይም የሀዘኔታ እና ከዛ በኋላ የመደንገጥ የበላይ I mean coverage ወይም ከለላ የሚሰጣቸው ቡድኖች አሉ ኢትዮጵያ ውስጥ በግልጽ እንደሚታወቀው ማለት ነው። ስለዚህ ለዛም ነው አሁን ባለፈው ሳምንት ጋምቤላ ላይ ያ ሆኗል። ከዛ በኋላ እንዳየነው በአይን tangible እያየን የነበረውን የወሎና የጋምቤላውን ጉዳይ ማንም እዚህ ግባ ብሎ ትኩረት የሰጠው የመንግስትም ከዛም አልፎ ደግሞ የትኛውም ኃይል የለም ማለት ነው። በዋናነት ከዛ በኋላ ስለተፈጠረው ወለጋ በተለይ ጊምቢ ላይ ስለተፈጠረው ችግር በስፋት ሁሉም ከጠቅላይ ሚኒስትሩ ጀምሮ ሁሉም የሀገሪቱ ሚዲያ ከዛም አልፎ ደግሞ ሁሉም አካል እሱ ላይ react ማድረግ ፈልጓል። ምክንያቱም በዚህ ሂደት ውስጥ ተጠቅቷል ተብሎ የታመነው ቡድን privileged ወይም የከለላ ይሰጠዋል ብዬ የማምነው ቡድን ስለሆነ ማለት ነው። ስለዚህ ይሄ በእንዲህ አይነት ሁኔታ ለምሳሌ በማንም ይፈጠር በማንም ይሁን በማን በንጹሃን ላይ የሚደረግ ጥቃት፣ በንጹሃን ላይ የሚደረግ ጭፍጨፋ፣ በንጹሃን ላይ የሚደረግ ይህንን የመሰለ አስነዋሪ ተግባር መወገዝ ያለበት ተግባር። ስለዚህ ይህንን ለማውገዝ፣ ይህንን አውግዞ ደግሞ ወደ ተጨባጭ ስራ መግባት የእያንዳንዱ በተለይም ሀገሪቱን የሚመራው መንግስት ሚና ነው ማለት ነው። So እንደ ሚዲያ መረጃ የመስጠት፣ እንደ ሚዲያ የዚህን ችግር መነሻ ከዛ በኋላ አሁን ያለበት ሁኔታና ሂደቱን የመተንተን፣ የማሳየትና አቅጣጫ የማስቀመጥ ኃላፊነት የሚዲያዎች ኃላፊነት ነው። የተቃዋሚ የፖለቲካ ፓርቲዎችም ኃላፊነታቸው በዚህ ሁኔታ ውስጥ እጃቸው እንደሌለበትና ይህን ችግር አምርሮ እንደሚጠሉት፣ አምርሮ እንደሚያወግዙት ማሳወቅ። የሚቀጥለው ስራ የዚህ ችግር ከኛው እኩል አሁን መንግስት ቁጭ ብሎ ያወግዛል። የመንግስት ሚና ማውገዝ መሆን አልነበረበትም። የመንግስት ሚና የዚህን ችግር ባለቤት፣ የዚህን ችግር ተጠያቂዎች ፈልጎ አውጥቶ ተጠያቂ ማድረግና አካባቢው ላይ ሰላምና ጸጥታ ማስፈን። የአካባቢ ሰላምና ጸጥታ በኃይል ሊመለስ አይችልም። አሁንም ሁሉም ከእያንዳንዱ መግለጫ ጀርባ የሚሰማው ችግሩን ለማስቆም መከላከያን አዝምተናል፣ ልዩ ፖሊስን አዝምተናል፣ የማይወራ የማይመጣ ዛቻና ፉከራ የለም። በዛቻና በፉከራ ኢትዮጵያ ውስጥ ሰላምና መረጋጋትን ማስፈን ቢቻል ኖሮ ባለፈው 2ና 3 ዓመት ኢትዮጵያ ዓለም ላይ ሰላም የሰፈነባት ቀዳሚዋ ሀገር መሆን ትችል ነበር። ያ ሊሆን አልቻለም። ስለዚህ በፉከራ ምን በለው፣ በዛቻ ምን በለው፣ በቀረርቶ ምን በለው ኢትዮጵያ ውስጥ ሰላምና ጸጥታን ማስፈን አይቻልም። ኢትዮጵያ ውስጥ ሰላምና ጸጥታን ማስፈን የሚቻለው basically የፖለቲካ ስራ በመስራት። የፖለቲካ ስራ ለመስራት ደግሞ በዋናነት political willingness፣ የ political ፈቃደኝነት ይፈልጋል ሀገሪቱን ከሚመራው መንግስት ማለት ነው። ሀገሪቱን የሚመራው መንግስት ኢትዮጵያ ውስጥ ያለው ችግር በኃይል ነው የሚፈታው የሚል እምነት አለው። Still ይህንን ኃይሉን ለማስፈን፣ ይህንን እምነቱን መሬት ላይ ለማውረድ ነው እየሰራ ያለው። በዚህ አይነት ሁኔታ ኃይል አለን፣ ቅድም እንዳልኩት ማለት ነው። ኃይል አለን ብለው የሚያስቡ ቡድኖች ደግሞ ከመንግስት ጋር በየዕለቱ መገዳደራቸውን ይቀጥላሉ። በዚህ መሃል ደግሞ በየዕለቱ የሚረግፈው ንጹሃኖች ናቸው ማለት ነው። ስለዚህ ንጹሃን ላይ የሚደረግ ጥቃት፣ ንጹሃንን target አድርጎ የሚፈጸም ጥቃት በሁሉም ወገኖች ሊወገዝ ይገባል። ነገር ግን የሆነ ቡድን ሞት እንዳልተፈጠረ እየተውን የሆነም ቡድን ሞት ደግሞ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተፈጠረ እልቂት አድርገን የምናቀርበው ከሆነ ግን ለሚመጣው ችግር፣ ለሚለበልበን እሳት እኩል ልናለቅስ አንችልም ማለት ነው። ካለቀስን እኩል ነው ማልቀስ ያለብን። አለበለዛ ሁሉም በዚህ ሁኔታ ውስጥ ህመም አለበት። So እያንዳንዱ ወደ ህመሙ ከሮጠ ስለዚህ የጋራ የሚባል basically ሰብአዊነት ላይ የተመሰረተ ሀዘኔታ እንኳን እየጠፋ ይሄዳል ማለት ነው። ስለዚህ እሱ ነው ቅድም በደንብ ተነስቷል። ለምሳሌ ባለፈው በጥቂት ጥቂት ጥቂት 8-9 ወራት ውስጥ happen ያደረገውን ነገር ማየት እንችላለን። ለምሳሌ የከረዩ ግድያ ጋር ተያይዞ ቅድም ጫልቱ ስታነሳ የሰብአዊ መብት ኮሚሽንም ስራው በቃ ሪፖርት ማቅረብ ነው። ይህንን ሪፖርት ተቀብሎ መፍትሄ የመስጠት ስራ የመንግስት ድርሻ ነው። ስለዚህ የሰብአዊ መብት ኮሚሽን የሚመራው ፖሊስ የለውም፣ የሚመራው ፍርድ ቤት የለውም፣ የሚመራው ማረሚያ ቤት የለውም። ምንም ነገር ማድረግ አይችልም። የሰብአዊ መብት ኮሚሽን ትልቁ ስራው genuine የሆነ investigation እያካሄደ ነው ወይ? እሱ ላይ ጥያቄ አለ። ግን በምንም ይሁን በምን ግን በዚህ ሂደት ውስጥ ተሳትፎ ይህንን ሀሳብ ለመንግስት ማቅረብ፣ recommendation ኦችን ማቅረብ ነው። የከረዩ አባገዳዎች tangible የሆነ evidence ኦችን አቅርቦ በ document የታወጀን የተደገፈ ማስረጃ አቅርቧል። ምን ሆነ እስካሁን? ምንም አልሆነም። በየቀኑ እንሰማለን። በቅርቡ ቤኒሻንጉል ላይ የተፈጸመው የሰው ልጅ በህይወት እያለ እያቃጠሉ በደንብ ግፋ ግፋ ወደ እሳቱን ጨምርበት እያለ የሚያቃጥል የጸጥታ ኃይል ስብስብ ምን ሆነ? ኢትዮጵያ ውስጥ መታሰር ዜና አይደለም። አደኝ ታሰሩ ከሆነ ማለት ነው። ለምሳሌ በከረዩ አባገዳዎች እልቂት እና ጭፍጨፋ የተጠረጠሩ ሁለት ሰዎችን አስሬያለሁ ብሏል የኦሮሚያ ክልል። የት አደረሳቸው? የፍርድ ሂደታቸው ምን ላይ ነው ያለው? Really እነዛ ሰዎች አሉ ወይ? በሽምግልና እንጨርሰዋለን ወደሚል ወደ ሌላ ጨዋታ ተገባ ማለት ነው። So ስለዚህ መንግስት ጉዳዩን ለመፍታት commitment፣ political willingness ፍላጎት የለውም፣ ፍላጎት የለውም። By the way ሁሉም ነገር በኃይል ነው መፍታት የምችለው ብሎ ያምናል። ግን አይችልም። Almost አይተነዋል። ባለፈው 2ና 3 ዓመት የኢትዮጵያ በታሪክ የኢትዮጵያ መንግስት ኃይልን ለመጠቀም ኃይልን የመጠቀም ስልጣኑን መሬት ላይ ለማውረድ የሄደበትን ያህል ርቀት ከዚህ በፊት ሄዷል ብዬ አላምንም።
እንግዲህ ሙባረክ እንዳለው መንግስት ለምን ትኩረት አጣ የሚለው እኔም የተለያዩ ጊዜያቶችን በፖለቲካዊ ይሁን በተለያዩ አይነት ዘርፎች ላይ የተሰማሩ ባለሙያዎችን ለመጠየቅ ሞክራለሁ እና ይህ መንግስት አንድ ሰው እንዳለኝ ምንድነው እሱ ይህ መንግስት በሰላም ሰላም ያች ሀገር ሰላም ከሆነች እና ሁሉ ነገር የተረጋጋ ከሆነ በሰላም ያችን ሀገር ማስተዳደር አቅም የለውም እና በ crisis ውስጥ እድሜውን ማራዘም በርጩማው ላይ የመቆየት እድሜውን ለማራዘም የሚጠቀምበት ዘዴ ስለሆነ መቼም ቢሆን እዛች ሀገር ላይ ሰላም ለማስፈንም ሆነ ችግሮችን ለመቅረፍ የሚሰራ መንግስት አይደለም ብሎ የነገረኝን አጋጣሚ ነው ያስታወሰኝ አሁን ሙባረክ ሲያወራና። ሌላው መዘንጋትና መርሳት የሌለብን ጉዳይ በዛች ሀገር ላይ የተፈጠሩ ላሉት ወንጀሎች ጋር በተያያዘ የአርቲስቶችን ሚና ማንሳት ፈልጌ ነው እና በትግራይና በፌዴራል መንግስቱ መካከል በነበረው ጦርነት ውስጥ የአንድ አካባቢ አርቲስቶች ነን፣ ብሔር ተወላጆች ነን የሚሉ አርቲስቶች ሲያደርጉ የነበረውን ዘመቻ በፎቶም ልናጋራ እንችላለን እና የሚኒሊክ ዘመቻ የሚለውን ሻሽ አሰርቶ ልብስ አሰርቶ እስከ መልበስ ወጥቶ ሁላ እዛ ድረስ እስከ ጦር ግንባር ድረስ ሄዶ አይዟችሁ በርቱ የሚሉበትን ሁኔታ በዩቲዩብ እና በሚጠቀሟቸው የ social media ዎች ወይም ደግሞ ማህበራዊ ድረገጾች ሁላ ሲያጋሩ የነበሩበት ሁኔታ ነበር እና ያ ጦርነት የነበረው በሁለት ኢትዮጵያውያን ወንድማማቾች መካከል የነበረ ጦርነት ነው እንጂ ወይ ኢትዮጵያ ከኬንያ ጋር፣ ኢትዮጵያ ከኤርትራ ጋር፣ ኢትዮጵያ ከሶማሌ ጋር ቢሆን ኖሮ እውነት ነው የሀገርን ሉዓላዊነት ለማስከበር ሲባል በዛ ግንባር ላይ የተሰማራውን ሰራዊት ለማነቃቃትና ለማበረታታት ከዚህ ቀደምም ሲደረግ እንደነበረው አርቲስቶች ወደ ጦር ግንባር በመሄድ የተለያዩ ሙዚቃዎችን፣ ድራማዎችን የሚያሳዩበት ሁኔታ አለ፣ መሆንም ያለበት ነው። ግን ደግሞ ወደ አሁኑ ስንመለስ ትግራይም ኢትዮጵያ ነበረች ትላንትና፣ ዛሬ ሌላ ሀገር ምትሆን አይደለችም። ይህ ብሔረሰብ ከሌላ ከበርካታ የኢትዮጵያ ብሔር ብሔረሰቦች ጋር ተዋልዶ ልጆች አፍርቶ ብዙ ነገሮችን አብረን የኖርን ሰዎች ነን እና ዛሬ ላይ ትላንት ያንን ሲደረግ ነበረ። አሁን ደግሞ የወሎንም ማንሳት እንችላለን እና በርካታ አርቲስቶች ከዚህ ጥቃት ጋር በተያያዘ ስማቸው እየተነሳ ነው የሚገኘው እና አርቲስት ሲታመም የሆነ ብሔረሰብ አካል ብቻ አይሆንም። ሲታመም ወጥቶ ሲያሳክመው የነበረው፣ ሲቸገር ወጥቶ ሲያሳክመው የነበረው መላው የኢትዮጵያ ሕዝብ ነው እንጂ የተወለደበት ወይም ደግሞ እሱ የመጣበት ብሔር ተወላጅ ብቻ አይደለም ሲረዳው የነበረው እና በተለይም talk show ዎች ሁላ ሳይቀሩ፣ ትላልቅ ሚዲያዎች ላይ talk show ያላቸው ግለሰቦች ሁላ ሳይቀሩ አንደኛው ብሔር እንዲጠላ እያደረጉ ያሉበት ሁኔታ እንዳለ አስተውላለሁኝ። የሆነው ብሔር ባለጊዜ እንዲመስል እየተደረገ ያለበት ሁኔታ አለ እና በተለይም የህዝብ ነን ብለው የሚናገሩ አርቲስቶች ከእንደዚህ አይነት ተግባራቸው ቢቆጠቡ የሚሉ አስተያየት ሰጪዎች በሚዲያ በማህበራዊ ሚዲያ ገጻቸው ላይም ሲያጋሩን የነበረበት ሁኔታ አለ። እኔም እንደ ግሌ ትክክል ነው ብዬ አስባለሁኝ። እዛ ላይ ሀሳብህን ሰጥተም መዝጋት እንችላለን። ነስረዲን ሙባረክ ካለክ።
አንድ ደቂቃ ከሰጠኸኝ፣ በአጠቃላይ ቀውስ ከቀውስ ወደ ቀውስ ወደ ቀውስ ነው እየተሸጋገርን ያለ ነው እና እሱ ላይ በደንብ በደንብ ማየት ያስፈልጋል። በደንብ ግን boldly ማንሳት የሚኖርብን ከዚህ ሁሉ ሂደት በኋላ የኦሮሞ ነጻነት ሰራዊት ኦላ ከዛም አልፎ ሌሎች ኃይሎችም በግልጽ እየጠየቁ ያሉት በንጹሃን ላይ የሚደረግን ጥቃት፣ በንጹሃን ላይ የሚደረግን ጭፍጨፋ፣ በንጹሃን ላይ የሚደረግን massacre ገለልተኛ የሆነ ዓለም አቀፍ ተቋም ገብቶ ይመርምር የሚል ሀሳብ እያቀረቡ ነው ማለት። ስለዚህ ይሄንን በእውነት እዛ ሀገር ላይ ችግር ይሄ ሁሉ እልቂት እንዲቆም፣ ይሄ ሁሉ ቀውስ የቀውስ አዙሪት ውስጥ እንድንወጣ ከተፈለገ ይሄን ጥያቄ ተቀብሎ ወደ ተጨባጭ እርምጃ መግባት ትልቁ ድርሻ ነው፣ ትልቁ የመንግስት ድርሻ ነው ብዬ አምናለሁ። ስለዚህ ይሄ ጥያቄ okay፣ ስለዚህ መንግስት ከዚህ ሁሉ እልቂቱና ከዚህ ሁሉ የሰው ልጆች እንደ ቅጠል መርገፍ በስተጀርባ እኔ የለሁበትም ብሎ የሚያምን ከሆነ፣ ስለዚህ በዛ ሀገር የሀገረ መንግስት ግንባታ ውስጥ ትልቁ ችግራችን አለመተማመን ስለሆነ አለመተማመኑን ለመገንባት፣ I mean መተማመኑን መልሶ ለመገንባት ይህንን ጥያቄ ተቀብሎ ከዚህ ሁሉ እልቂት ጀርባ ያለውን ችግር በደንብ ተገንዝቦ ወደ ተጨባጭ መፍትሄ ከዛም አልፎ ወደ ትክክለኛ ምርመራና ጉዳዩን አጣርቶ ወደ ተጨባጭ የመፍትሄ እርምጃ መግባት ያስፈልጋል። አሁንም ገዳዮችን ማሞገስ፣ አሁንም ገዳዮችን ማንቆለጳጰስ፣ አሁንም ገዳዮች ለሚፈጥሩት ግድያ compromise እያደረጉ ግን ደግሞ የሆነ ቡድን ገሏል ተብሎ ሲታመን ደግሞ ባለ በሌለ ኃይል መረባረብ ትክክል አይደለም። ማንኛውም ሰው ንጹሐን ላይ የሚፈጽመውን ጥቃት ቅድም መግቢያ ላይ እንዳልኩት ከልቤ ነው የማወግዘው። ግን ደግሞ ጥቃቶቹን እና ከጥቃቶቹ ጋር ተያይዞ ያሉ ጉዳዮችን ግን ገለልተኛ በሆነ ዓለም አቀፍ ተቋም አጥንቶ መርምሮ ተጨባጭ የሆነ የማስተካከያ እርምጃ መውሰድ ያስፈልጋል የሚለውን በደንብ ማስቀመጥ ይኖርብናል። ከዛ ውጪ አሁንም ወደ በእልቂት አዙሪት ውስጥ ቁጭ ብለን የሰዎች ሕይወት መጥፋት ዜና ከመሆን ሁሉ አሁን already አልፏል። ሰው በጣም በሚያሳዝን ደረጃ እና እሱ ይሄ ከዚህ እልቂት ውስጥ የምንወጣበት መንገድ ይህን ጥያቄ መቀበል ነው የሚለውን ሀሳብ ለማንሳት ነው። አመሰግናለሁ።
በጣም ጥሩ። እንግዲህ እንዳነሳችሁት ኢትዮጵያ ውስጥ በዋናነት በአጠቃላይ ሀገሪቷ ውስጥ ያለውን ችግር ከመፍታት አንጻር መንግስት የሚኖረው ኃላፊነት ከፍተኛ ነው። እንግዲህ አለመታደል ሆኖ የኢትዮጵያ መንግስት ዋነኛው የችግሩ አካል ሆኖ ኃላፊነቱን ወይም ደግሞ የሰብአዊ መብት ማስከበሩን፣ ሀገሪቱን ማረጋጋት፣ ምናልባት በተለይ ከ2018 በኋላ ደግሞ ይሄ መንግስት እንግዲህ ሀገሪቱን ያሻግራል በሚል ነበር ሁሉም ሰው ተስፋ አድርጎ የነበረው። እንግዲህ መሻገር ሳትችል ሌላ ችግሮች በሀገሪቱ ውስጥ የተቀጣጠሉበት፣ ምናልባት ከኢትዮጵያ ስርዓተ መንግስት ምስረታ ጀምሮ የነበሩ ጥያቄዎች አሁን ተገፋፍተው ብዙ ሰዓትና ብዙ መዘዝን ይዘው ሀገሪቷንም ህዝቡንም ከፍተኛ ዋጋ እያስከፍሉበት ያሉበት ሁኔታ ነው ያለው። በየአካባቢው ቤኒሻንጉልም ይሁን ጋምቤላ፣ ኦሮሚያም ሆነ ትግራይ እንዲሁም አማራ ክልል በሚፈጸሙ እያንዳንዱ ግድያና አሰቃቂ ወንጀሎች ውስጥ የመንግስት ድርሻ በአንድም በሌላም መንገድ አንደኛ በቀጥታ በመሳተፍ፣ ሁለተኛ ደግሞ እነኛን ነገሮች ሊቀሩ ሲገባ ባለማስቀረት ተሳታፊ መሆኑ አነጋጋሪ አይደለም። ለዚህ ደግሞ ዓለም ወይም ደግሞ በሀገር ውስጥም ያሉ የተለያዩ አካላት ደጋግመው እያቀረቡ ያሉት መፍትሄ ብሔራዊ ምክክር፣ ሶስተኛ አካል ገብቶ የሀገሪቱን ሁኔታ ይመልከት፣ መመርመር ያለባቸው በተለይ በ2-3 ዓመት ውስጥ የተፈጸሙ ወንጀሎችን ይመርምር የሚሉ የመፍትሄ ሀሳቦችን ነው። ሆኖም ግን ከጊዜ ወደ ጊዜ ነገሮች እየተባባሱ ምናልባት በተለይ በቅርብ ሰሞን እያየን ያለነው ሁኔታ ምናልባት በ OFC መግለጫ ላይ እንደተገለጸው ከ1969 እስከ 1972 ቀይ ሽብር ውስጥ የታየው አይነት ክስተትን እያየንበት ያለንበት ጊዜን እውነትም የሚመስል ነው። ምናልባት እኛ ያንን ጊዜ በመጽሐፍ ነው የምናውቀው። እንግዲህ unfortunately አሁን በተግባር እያየን ያለንበት ሁኔታ ነው ያለው። እንግዲህ ስለዚህ ጉዳይ ብዙ ነገር ልንል እንችላለን። ሆኖም ሰዓታችን በማለቁ ሳምንት እንግዲህ ምናልባት በዚህ ጉዳይ ላይም የሚጨምሩ፣ የሚሰፉ፣ የሚሰጡ መግለጫዎች፣ የሚወጡ መረጃዎች ካሉ ጨማምረን የምንመለስ ይሆናል። አለበለዛም በሌላ አጀንዳ ላይ እንመለሳለን። የተከበራችሁና የተወደዳችሁ አድማጭ ተመልካዮቻችን የዛሬውን ፕሮግራማችንን በዚህ ጨርሰናል። ፕሮግራሙን ወደ እናንተ በማድረስ አብረን የነበርነው እኔ ነስረዲን ሁሴን፣ ሙባረክ ሙሐመድና ጫልቱ ተፎ አብረን ነበርን። አብዲ ጀማል በቴክኒኩ በኩል አብሮን ቆይታ አድርጓል። ሰላም።